ሰዎች አሉ። ግን ለምንድን ነው የጨከኑባት? እውነት ለመናገር ወላሂ በጣም ነው ያሳዘነችኝ። በሚዲያም ተሰባስበው አሰባስቡልኝ ልጄን እርዱ፣ ዛሬ ነገ ልትሞትብኝ ነው እያለች በቃ ልታጣት ነው ማለት ነው። ሸዋዬ ልጇን በገንዘብ ምክንያት ልታጣን ነው ማለት ነው። ወላሂ እኛ ኢትዮጵያዊ ያለን እውነት ለመናገር በጣም ጨክነውባታል። የእኛ ሕዝብ ሸዋዬ ላይ ጨክነውባታል። እሷ ብዙ ብዙ ሕዝብ ረድታለች። ብዙ ልጆች ማለት ነው። ቤቷ እያዋለች እያሳደረች፣ social media ላይ እያወጣች እያለቀሰች እርዷት እርዱ እያለች እያሽቃበጠ ብዙ ልጆች ረድታለች ማለት ነው። ሁላችንም እናውቃለን። በ YouTube ቻናሏ በቲክቶኳ እያስተዋወቀች በጣም ብዙ ልጆች ረድታለች ማለት ነው። ግን ለምንድን ነው እሷ ላይ እንደዚህ ህዝቡ የጨከነበት? ወላሂ ላዚም እኔ በጣም አልቅሻለሁኝ እውነት ለመናገር ማለት ነው። ያኔ ፊቷ እንደዚህ ሆኖ እያለቀሰች ስትወጣ ዛሬ ከነገ ዛሬ ከነገ እርዱ ዛሬ በነ አቡ አሚራ ቤት ይሰባሰባል፣ በመነወር ቤት ይሰባሰባል። ጭራሽ ጭራሽ እና አቡ አሚራም እኮ ኢትዮጵያ ሂደዋል። ወላሂ በጣም ነው ያሳዘነች። በገንዘብ ምክንያት ልጇን ልታጣን ነው ማለት ነው። የመዳን እድሏ ሰፊ ነው፣ ትድናለች። Surgery ከተደረገች ትድናለች ብለውኛል ብላለች። በገንዘብ ምክንያት በቃ ልጇን ልታጣን ነው ማለት ነው። እስካሁን ድረስ ራሱ መቆየቷ አሁን ይህንን ነገር እርዱኝ 200,000 ብር ሪያል ነው ምናምን ካለች እንኳ still 2 ወር አይሆነውም ብላችሁ ነው ሰዎች። ከ2 ወር ከአንድ ወር ይበልጠዋል። እስካሁን ድረስ ራሷ ልጅቷ መትረፏ ያኔ መቆየቷ በህይወት ወላሂ ጉድ ነው። ቶሎ ካላሳከምሻት፣ ቶሎ ብለሽ surgery ካላደረግሻት በጣም የመዳን እድሏ ትንሽ ነው ብለውኛል እና እርዱኝ ብላ አልቅሳ ሚዲያ ላይ ወጣች። ግን ወላሂ ምንም የረዳት ነገር የለም። በቀደም ዕለት ስትናገር በምነወር ስም በአባሜራ ስም 70,000 ሪያል ቪዲዮን ለቅቄላችኋለሁ። መቼም ሳትሰሙት አትቀሩም ማለት ነው። ቀጥታ ከቲክቶክ የፖሰኩ ሳሰሙት አትቀሩም። ብዙ ብር 1 ሚሊየን በእንትና ስም ይህን ያክል ነይቻለሁ፣ በእንትና ስም ይህን ያክል ነይቻለሁ ብለው የነየቱት ሁሉ አንድ 5 ሳንቲም አላስገቡም ሲሉ እናዚዛ ተናግረዋል ማለት ነው። እንዲሁ የሰውን ቀልብ ወላሂ የሰውን ቀልብ ለምን ትሰብራላችሁ? አሁን የዛን ቀን በነተስፍሽ በቃ ትልልቅ ሚዲያ ባላቸው follower ባላቸው ቤት ገብታ ወላሂ እንኳን እሱ አይደለም እኔ ተደስቼ ነበር ማለት ነው። በቃ የንያው ንያው ይህን ያክል ነይተናል፣ ይህን ያክል ነይተናል፣ ንያው ልነግራችሁ አልችልም። ከዛ ተደምሮ ወደ 1 ሚሊየን ብር ሆነ። አላሁ አክበር አላሁ አክበር አሉ። ወላሂ አንድ የሚያስገባ የለም፣ ተዛ ወዲህ አንድ ያስገባ የለም ሲሉ በጣም ነው ያዘንኩት። ራሱ የሆነው ወርቅ ማለት ነው። መሲ ሚላት ቲክቶከሯ ሁለት የጣቷን ወርቋን ጨረታ ላይ አውጥታ ከዱባይ አንደኛዋ 3000 ድርሃም ነው 6000 ድርሃም ወስዳለሁ አለኝ። ይህ ወርቁ ዝም ብሎ ተቀምጧል አለች አዚዛ ማለት ነው። ስትናገር ወርቁ ራሱ አልወሰደችም። ስልክ ቢደወልባት message ቢጻፍላት ጸጥ ብላ አልመለሰችም እስካሁን ድረስ። የማታደርጉትን ነገር ለምን እናረጋለን ትላላችሁ? አልተገደዳችሁም እኮ ሌላ ሰው እንዳይረዳት እያረጋችሁ ነው ማለት ነው። ወላሂ ግን ሸዋዬ ላይ ለምን እንዲሁ አላውቅም። በነገራችን ላይ ሸዋዬ ላይ ብቻ ሳይሆን ማለት ነው የእኛ የማዳም ቅመሞች ብቻ ክንዳችን አይውደቅ። ከወደቅን ማንም የሚያነሳና የለም ማለት ነው። ወላሂ የሚያነሳን የለም። የሆነች ልጅ እንደዚህ ካንሰር ታምሜ ነው አስገቡኝ እያለች የመዳን እድሌ በጣም ጠባብ ነው እና እናቴና ልጄን ልያት አስገቡኝ እኔ በፊት ስረዳ ኖር ያለው እያለች ማንም ዘወር ብሎ ያያት የለም ማለት ነው። ሱብሃነላህ ወላሂ ይገርማል። እና አሁንም ሸዋዬ በገንዘብ ምክንያት ልጇ ልታጣት ነው ማለት ነው። ወላሂ በጣም ነው የሚያሳዝነው። ሁላችንም በዩቱብ account ትለቃለ፣ በቲክቶክ ትለቃለ፣ ግን ማንም የረዳት የለም። እንኳን 200,000 ብር አይደለም 70,000 ራሱ ኪሎ አሞን ቢሆን 70,000 ራሱ እስካሁን ድረስ የተጠራቀመ የለም ብላለች። እና እኛ የመዳም ቅመሞች ለሰው ስንረዳ እንጂ እኛ ስንወዲቅ እንኳ እንዲያው እነሱ እኮ እርዱ አልተባሉም። እንዲያው ባስተባበሩ live ላይ ምናምን ቁጭ ብለው የ30 ደቂቃ የአንድ ደቂቃ ያክል ቁጭ ብለው ምነው ተባብረው በነበር። ወላሂ በጣም ነው እኔ እንጃ። እንዲያው ብቻ ራሳችሁን ጠብቁ። ወላሂ እንዲያው የማዳም ቅመሞች ማለት ነው ራሳችሁን ጠብቁ። እርዱ ምናምን ስትባሉ ከ50 ሪያል ከ100 ድርሃም በላይ አውጥታችሁ አትስጡ፣ አትርዱ ማለት ነው። ምክንያቱም እናንተ ስትወርቁ ማንዘወረ ብሎ አያችሁ፣ ማንዘወር ብሎ አየን ሸዋየን እስቲ ማንዘወር ብሎ አያት። ወላሂ በጣም ነው ያሳዘነችኝ። እርዱ ምናምን ስትባሉ ከ100 ድርሃም ከ100 ሪያል በላይ አትርዱ። ምክንያቱም እኛ ስንወርቅ ማንም ፈቃጅ የለንም፣ ማንም ከበር አይለንም። ትልልቅ ሚዲያ ያላቸው ታዋቂዎች ለትልልቅ ሚዲያ ለትልልቅ ታዋቂዎች ሁሉ ሁል ጊዜ ማዘጥዘጥ አለብን እንደኛ እንዴ እንትና ታሟል እንትና ታሟል በሸህየው በእንትናው እያሉ ማዘዘጥ አለብን። እንዲ ኧረ ቢስሚላ አሁንስ ነው ወላሂ። አሁን እቺ እሙ የእሙ እህት ዱባይ ላይ ማለት ነው፣ ዱባይ ላይ ባለፈው